ጤና ይስጥልኝ። ሰላም ሰላም ቤተሰቦች፣ ለመላው ክርስትና እምነት ተከታዮች እንኳን ለደመራ በዓል ለመስቀል በዓል በሰላም አደረሳችሁ። የሰላም በዓል ይሁንላችሁ። መልካም በዓል። እስቲ ዛሬ energy drink፣ ኃይል ሰጪ መጠጦች እና ልጆች እነዚህ ኃይል ሰጪ መጠጦች፣ ለስላሳ መጠጦች መጠጣት ይችላሉ ወይ? ምን ችግር ይኖረዋል? ለምንስ አይፈቀድም? ምን አይነት ችግር ያመጣል የሚለውን አንዳንድ ነገሮች ማወቅ ያለባችሁን እነግራችኋለሁ። ብዙ ጊዜ energy drink አዘውትሮ ሲጠቀሙ እናያለን። በተለይ ጎረምሳዎች እድሜያቸው 12 ዓመት በላይ የሆኑት ትምህርት ቤት በተደጋጋሚ እነዚህ እንደ Red Bull የሚባሉት የታሸጉት ሲጠጡ እናየዋለን። ስለዚህ energy drink ማለት ምን ማለት ነው? ይሄ ኃይል ሰጪ መጠጦች ምንድን ናቸው? እነዚህ መጠጦች ብዙውን ጊዜ ከፍተኛ ካፌን የሚባለውን ንጥረ ነገር እንዲሁም የተጨመሩ ስኳርና legal stimulant ወይ ደግሞ ህጋዊ የሆኑ አበረታች ንጥረ ነገሮች የተጨመረበት ነው። በዚህ ዓላማው እነዚህ ኃይል ሰጪ መጠጦች በተጨመሩት ካፌን እና አበረታች stimulant ኦች ንቃትና ጉልበትን ይጨምራሉ። ስለዚህ ለዛ ነው energy የተባሉ። ሰው እንዳይተኛ፣ እንቅልፍ እንዳይዝ፣ ለትምህርት ቤት ለማጥናት የሚጠቀሙት፣ ለስራ የሚጠቀሙት፣ እንቅልፍ እንዳይዛቸው የሚጠቀሙት አንድ ኃይል ይሰጣል፣ ሌላ ንቃትን ይጨምራል። እነዚህ ካፌን እና legal stimulants ሌሎች የተጨመሩት ነገሮች አሉ። ስለዚህ እንደዛ ሲሆን ኃይል ሰጪ መጠጦች ይባላል። ይሄ ከ sports drinks ይለያል። Sport drink ኦች ከምን ለምን እንደሚለዩ መጨረሻ ላይ እነግራችኋለሁ። Sport drink የሚባሉትም ምንም እንኳን እነዚህ energy መጠጦች ከጠጡ በኋላ ለትንሽ ጊዜ ቢጠቅማቸውም፣ አንዴ ከጠጡ በኋላ ለተወሰነ ጊዜ ብቻ ቢጠቅማቸውም ወይ ደግሞ ንቁ ቢያደርጋቸውም ወይ ጉልበትም ቢሰጣቸውም ከሰውነታቸውም በቀላሉ ቢወጣ ራሱ ከወጣ በኋላ ካፌኑ ለረጅም ጊዜ ተጽዕኖ ሊያሳድርባቸው ይችላል። ይህም ከፍተኛ ተጽዕኖ ሊያሳድርባቸው ይችላል፣ ውስጡ የያዘው ካፌን ማለት ነው። ልጆች እነዚህ መጠጦች መጠጣት አለባቸው ወይ? ስለዚህ የብዙ የህፃናቶች ማህበር፣ የአሜሪካን ህፃናት ሕክምና ማህበር ጨምሮ የኛ ሀገርም ጨምሮ ህፃናት መጠጦችን በጣም ከፍተኛ ካፌን ስላላቸው በፍጹም ባይጠቀሙ ይመክራል። ልጆች እነዚህ እንደ Red Bull የሚባሉት፣ ኮካ፣ እነዚህ በፕላስቲክ የታሸጉት ኮካዎች፣ እነዚህ መጠጦች ኃይለኛ ካፌን ስላላቸው ለልጆች አይመከሩም። ከመጠን በላይ ስለተጨመሩ የአእምሮ impulse ኣቸውን ሊጎዳ ስለሚችል ባይጠቀሙ ይመከራል። የሚወስዱ ህጻናት ለመተኛት ሊቸገሩ ይችላሉ። የባህሪ ወይ ደግሞ የአእምሮ ጤና ጉዳቶችን ሊያመጣባቸው ይችላል። ለምሳሌ በጣም ቁጣ ያበዛሉ፣ ጭንቀት፣ መንቀጭቀጭ፣ depression ውስጥ ሊገቡ ይችላሉ። ድብርት የመሳሰሉ ችግሮች በተለይ ማታ ማታ ላይ ከሰዓት ሲጠጡ ማታ ማታ ላይ በጣም ይበሳጫሉ፣ ይነጫነጫሉ። እንደዚህ አይነት ሰዎች እንደዚህ ብዙ ጊዜ ለልጆች በፍጹም አይመከርም። የ energy መጠጦች በተጨማሪ ከካፌን ጉዳት በተጨማሪ ስኳርም ስላሉ የስኳር ችግሮችም ያለ ሆነው በዋናነት ግን በካፌኑ ጉዳት እንዳይጠጡ ይመከራል። በተጨማሪም የሚያመጡት ጎንዮሽ ጉዳቶች እነዚህ እንቅልፍ መዛባት፣ መንቀጭቀጭ፣ arrhythmia ወደሞ ያልተለመደ የልብ ምት፣ ተቅማጥ ሊያስቀምጣቸው ይችላል። የመረበሽ ስሜታቸው፣ ጥሩ ስሜት የላቸውም፣ ደስተኛ አይደሉም። የሚጥል በሽታም የሚያመጣባቸው አለ። ከፍተኛ የደም ግፊት፣ ጭንቀትና ድንጋጤ፣ ጥቃቶች፣ attack፣ panic attack፣ ቶሎ ቶሎ መተንፈስ፣ እንደዚህ አይነት ነገር ሊያመጣባቸው ይችላል። ስለዚህ sport drink እና energy drink መካከል ያለው ልዩነት ምንድን ነው? እነዚህ sport drink ብዙ ጊዜ ስፖርተኞች ከ strenuous activity፣ ከባድ እንቅስቃሴ የሚፈልግ ጂም ቤት ውስጥ ሊሆን ይችላል፣ ረጅም ጊዜ ከአንድ ሰዓት በላይ ለሚወስድ ሲጠቀሙ እናየዋለን። እነዚህ ልዩነታቸው እነዚህ መጠጦች sport drink የሚባሉት ኳስ ተጫዋቾችም ሲጠጡ እናየዋለን። እነዚህ ካፌን የላቸውም። ተመሳሳይ ይዘት ኖሯቸው ነገር ግን ካፌን የሚባለው አደገኛው ነገር የላቸውም። ስለዚህ ነገር ግን ከፍተኛ ስኳር፣ በተጨማሪ ስኳር አላቸው፣ ፖታሲየም እና ጨው፣ ተጨማሪ ሶዲየም የተጨመሩ ናቸው። አላማቸውም እነዚህ sport drink ኦች ሰዎች dehydrate እንዳይሆኑ እንዲሁም ደግሞ ለረጅም ጊዜ ኃይል ተጠቅመው energy exercise እንዲሰሩ አላማቸው ለዛ የተሰሩ ናቸው። ነገር ግን ካፌን አነቃቂ አይደሉም ማለት ነው። Sport drink ኦቹ ኃይል ይሰጣሉ፣ ነገር ግን አነቃቂ አይደሉም። እንደዛም ሆኖ ልጆች sport drink እንደ የታሸጉት ለምሳሌ እንደ በፕላስቲክ የታሸጉት የተለያዩ ሱፐር ማርኬት የምታገኙት በማንጎ መልክ ወይ ደግሞ በተለያዩ flavor ኦች በ apple ም የተለያዩ ነገሮች የሆኑት መጠጦች ልጆች መጠቀም ይችላሉ ወይ? Energy drink ኦች ካልተፈቀዱ sport drink ኦች፣ ይሄም አብዛኛው ጊዜ ለአንድ ሰዓት በታች ብቻ የሚፈጅ strenuous activity ወይ ደግሞ ከባድ የአካል ብቃት እንቅስቃሴ ከ1 ሰዓት በታች ለሚያደርጉት ባይጠቀሙ ይመክራል። አብዛኛው የሕክምና ማህበሮች ልጆች ባይጠቀሙ ይመክራል። ይሄም አንዱ የጥርሳቸው መበላሸት፣ ሌላ ደግሞ ላላስፈላጊ የክብደት መጨመር፣ እንዲሁም ደግሞ ሌሎች ምግቦችን ጤነኛ የሆኑት ምግቦች እንዳይበሉ ስለሚከለክላቸው ባይጠቀሙ ባይጠጡ ይመክራል። ስለዚህ በተቻለ መጠን ልጆች፣ ቤተሰቦች እነዚህም በማስወገድ፣ እነዚህ energy drink ኦችን በማስወገድ፣ እንዲሁም ደግሞ sport drink፣ እነዚህ ጣፋጭ መጠጦችን ልጆች ለ regulate በማድረግ ልጃቸው ለሌላ ጤና ችግር እንዳይጋለጡ ማድረግ ከቤተሰብ ይጠበቃል። በተለይ በተለይ እነዚህ ኃይል ሰጪ energy drinks ለልጆች በፍጹም ባይሰጡ ይመከራል። አመሰግናለሁ።